ሀገር ተረካቢ ወጣቶች በሀገራቸው ጉዳይ በጋራ የመምከርና የመወሰን መብት አላቸው ሲል የሀገራዊ ምክክር ኮሚሽን ገለጸ። የምክክር ኮሚሽኑ የወጣቶች ሚናና ተሳትፎ ለሀገራዊ ምክክር በሚል መሪ ሀሳብ የፓናል ውይይት አድርጓል። ቤተል መኮንን ውይይቱን ተከታትለዋለች።
የኢትዮጵያ ሀገራዊ ምክክር ኮሚሽን ያዘጋጀው የወጣቶች የውይይት መድረክ በአዲስ አበባ ተካሂዷል። የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ሁሉም የህብረተሰብ ክፍሎች በጋራና በእኩልነት በሀገራቸው ጉዳይና ቀጣይ ዕጣ ፈንታ ላይ በጋራ የመምከርና የመወሰን መብት አላቸው ሲሉ ተናግረዋል።
የኢትዮጵያ ህብረተሰብ hierarchical የሆነ society ነው። ከላይ ወደ ታች ነው የሚሄደው። ሁልጊዜ ትልልቆቹ ይወስኑልናል። ሁልጊዜ ወንዶቹ ይወስኑልናል። ሁልጊዜ ሽማግሌዎች ይወስኑልናል። ሁልጊዜ ፖለቲከኞች ጥሩ አንደበት ያላቸው ይወስኑልናል። መጨረሻውን አይታቸዋል። አሁን ሁላችንም በእኩል ሆነን እንድንነጋገር፣ እንድንወያይ፣ እንድንደማመጥ እና መጨረሻ ላይ dialogue እንድናደርግ ነው። በዚህ ምክክር ሂደት ውስጥ የዚች ሀገር የወደፊት ተቀባዮች፣ ተረካቢዎች እየተባለ በየጊዜው ይወራላቸዋል። ይህንን ወደ እውነት እናምጣው ከተባለ ወጣቶች ከአረጋውያን፣ ከጎልማሶች፣ ከእነሱ ዕድሜ ከፍ ካሉ ጋራ በእኩልነት መምከር መቻል አለባቸው። ወጣቶች፣ የአካል ጉዳተኞች፣ ሴቶች፣ የተገፉ የህብረተሰብ ክፍሎች ሁላቸውም በእኩልነት በአገራቸው ዕጣ ፈንታ ላይ እኩል መወያየት መምከር አለባቸው።
ሀገራዊ ምክክር ውጤታማ እንዲሆን ሁሉን አቀፍ መሆን ይኖርበታል ያለችው የመድረኩ ተሳታፊ ወጣት ቤተልሔም ናደው ለስኬቱ የወጣቶችና የሴቶች ንቁ ተሳትፎ አስተዋጽኦ የላቀ እንደሆነ ሀሳቧን ገልጻለች።
ሀገራችን እያካሄደች ያለችው ሀገራዊ ምክክር የአንድነታችን መሰረት፣ መለየትን የምናስተካክልበት፣ መግባባትን የምናጎለብትበትና የተቀናጀ ማህበረሰብ የምንገነባበት ከመሆኑ በላይ ይህ ውይይት የፖለቲካ ጉዳይ ብቻ ሳይሆን ከብሔር፣ ከሃይማኖትና ከጾታ ወሰን በላይ የሆነ የሕዝብ ግዴታ መሆኑን ልብ ብለን በዚህ ታሪካዊ ክስተት ውስጥ የበኩላችንን አሻራ ልናስቀምጥ ይገባል። ከምንም በላይ ሀገራዊ ምክክሩ ውጤታማ እንዲሆን ሁሉን አቀፍና ውክልናን ያረጋገጠ መሆን ይኖርበታልና ለስኬቱ የእኛ የወጣቶችና ሴቶች ንቁ ተሳትፎ ጥያቄ ውስጥ የማይገባ ነው። በተለይም እኛ ሴቶች ያለፉት እህቶቻችን የታገሉለትን እኛም እየታገልንለት ያለውን የሴቶችን በሀገር ሁለንተናዊ ጉዳዮች ውስጥ ትርጉም ባለው መልኩ የመሳተፍ መብትን በተግባር የምናውልበትና የሴቶች ተሳትፎ በሰላም ግንባታ ላይ ያለውን ሀያል ተጽዕኖ የምናሳይበት እድልም ጭምር ነው።
መድረኩ የወጣቶችንና የሀገራዊ ምክክር ኮሚሽንን ትስስር እንዲሁም አብሮ የመስራት እንቅስቃሴን የሚያጠናክር መሆኑን ዋና ኮሚሽነሩ ገልጸዋል።
በአዋጁ መሰረት የኢትዮጵያ ህዝቦች ሁላቸውም ናቸው። ሁላቸውም ከሆኑ ሁሉንም አካታችና አሳታፊ በሆነ መንገድ የሀገራዊ ምክክሩን እንዴት ማስኬድ ይቻላል? መካሄድም አለበት። የፈለገው ጥሪት ይውጣ፣ የፈለገው ጉልበት ይፍሰስ፣ እስከ ዛሬ ድረስ የልሂቃኑን፣ የምሁራኑን፣ የትልልቆቹን አካሄድ አይተናል። ስለዚህ ሁላችንም በእኩልነት ተነጋግረን አገራችንን ወደፊት ማስኬድ ካለብን አካታችና አሳታፊ መሆን አለብን። እዚህ ውስጥ ደግሞ እናንተ ወጣቶች አላችሁ። ስለዚህ የዛሬው ዓላማ በወደፊት ባለው ሂደት ውስጥ እስካሁን በተሰራውና በወደፊቱ አካሄድ ውስጥ በአጀንዳ ስብሰባ ውስጥ አጀንዳ መሰብሰብ ብቻ ሳይሆን አጀንዳ ንጠላ ውስጥ፣ አጀንዳ መረጣ ውስጥ፣ አጀንዳ ቀረጻ ውስጥ እና ከዛም በኋላ በሚኖሩ ሂደቶች የወጣቶች ተሳትፎ ምን ሊሆን ይገባዋል የሚለውን እናንተው የመጣችሁባቸውን የህብረተሰብ ክፍሎች ወይም ወጣቶች ወክላችሁ በጋራ እንድትነጋገሩና የራሳችሁን ኔትወርክ ፈጥራችሁ ከኛ ጋር ደግሞ ያለውን ቅርበት በጋራ ለማመቻቸት እንዲሆን ነው።
ወጣቶች የመነጋገርና የመደማመጥ ባህልን በማጎልበት በሀገራዊ ምክክሩ ሚናቸውን እንዲወጡም አሳስበዋል።